አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። እንደተለመደው የጥያቄዎቻችሁን መልስ ይዤ መጥቻለሁ ማለት ነው። ጥያቄያችሁን screen ላይ ታገኛላችሁ። ከዛ በመቀጠል ማለትን ያላነብም። ከዛ በመቀጠል ደግሞ እስከ መጨረሻው ድረስ እየተከታተላችሁ የየራሳችሁን ጥያቄ አዳምጡ። ለጥያቄዎቹ ባለቤቶች ብቻ ሳትሆኑ ሌሎቻችሁን የሚጠቅም ዘንድ ያው ሰፋ ባለ ማብራሪያ ነው የማስደምጣችሁ ማለት ነው። አብራችሁ ይቆዩ። Screen ላይ እንደምትመለከቱት ጥያቄው ስለ ቁስል ነው የሚያወራው ማለት ነው። ቁስል ደግሞ ብዙ አይነት ቁስል አለ። በጉዳት የሚመጣ ቁስልና እንደዚሁ ዝም ብሎ ሰውነታችን ላይ የሚወጣ ቁስል ማለት ነው። እንደዚህ ፎቶ ላይ እንደምትመለከቱት። ስለዚህ ሁለቱንም አብራራለሁ ማለት ነው። አብራችሁ ይቆዩ። አንድ ህልም አላሚ ማንኛውም ሰው በሰውነቱ አካል ላይ የትም ሆነ የት ማለት ነው የተንጠባጠበ ወይም በየቦታው የሚንጠባጠብ እብጠትን ከተመለከተ ማለት ነው በተሳካ ኢንቨስትመንቶች ምክንያት የሚያገኘውን ጥቅም ያመለክታል። ወይም ደግሞ የሚያገኘውን የሚያመጣውን የገንዘብ ትርፍ ሲያመለክት ለህልም አላሚው መልካም ዜና ይሆናል። የመዋዕለ ጥረቶቹ በመጨረሻ ይከፍሉታል ማለት ነው። በሌላ በኩል ህልም አላሚው ከእባጩ ውስጥ የሚፈስ ፈሳሽ እንዳለው ከተመለከተ እንደ ቅርስ ወይም ውርስ ያሉ ያልተጠበቁ ትርፎችን እንደሚይዝ ያመለክታል። ይህ ማለት ለህልም አላሚው አሁን ከሚጠብቀው ውጭ ያሉ የገንዘብ ትርፎች ወይም ሀብቶች ዋና ዋና ጥቅሞችን እንደሚቀበል ያመለክታል። ፊት ላይ እና ጭኔ ላይ ነው ብላለች። በተደጋጋሚ ፊቴ ላይ ይወጣል ነው ያለችው። ያው በተደጋጋሚ በህልሟ ማለት ነው። ፊት ላይ እንግዲህ ህልም አላሚዋ የትዳር ህይወቷን አልገለጸችም። ፊት ላይ የሚወጣ እባጭ ወይም ደግሞ እንደ ብጉር አይነት ላላገባች ሴት ልጅ ጥሩ ላይሆን ይችላል። ለሌሎቹ እንደምታዩት እንግዲህ አጠቃላይ ይህንን ይመስላል ማለት ነው። ግን ላላገባች ሴት ለእሷ ማስጠንቀቂያ ትርጉም ይይዛል። ይህም በዙሪያ ያሉ ለእሷ ጥሩ የማይመኙ ሰዎች መኖራቸውን እናም ስለ እሷ መጥፎ ሊያወሩ ስለሚፈልጉ እሷ ጥንቃቄ ማድረግ እንዳለባት ይመክራታል ማለት ነው። እንደ አጠቃላይ ሰው ቁስልን መመልከት ማለት ነው በተለያየ መልኩ ለህልም አላሚው እንደ ሁኔታው ለወደፊቱና በፊት ለፊቱ ላሉ አንዳንድ ነገሮችን ትርጉም ይይዛል። ያ ማለት ጥሩም አለው መጥፎም አለው። ከነዚህም መካከል ደግሞ አንድ ህልም አላሚ ቁስል በሚያይበት ጊዜ በሀዘንና በችግር የሚያልፋቸው ጊዜዎች መኖራቸውን ያመለክታል። በህልም ውስጥ የነበሩ ቁስሎች ትልቅ ወይም ብዙ ከነበሩ ለህልም አላሚው የሚረብሹት ሀዘንና ችግር ያመለክታል። በህልም ቁስሎችን መመልከት ባሉበት ቦታ የተለያየ ትርጉም ይሰጣል። እንዳሉበት ቦታ ማለት ነው። እህቴ እንዳለችው ፊት ላይ ሊሆን ይችላል፣ እግር ላይ ሊሆን ይችላል፣ ሌላም ቦታ ማለት ነው። ከነዚህ ውስጥ የተወሰኑትን ለምሳሌ በእጅ ላይ ያለ ጉዳት ወይም ቁስል የገንዘብ ክሳራን ያመለክታል። ቁስሉ በእግር ላይ ከነበረ ወይም የእግር መጎዳት ደግሞ በህይወት ውስጥ ስህተትን ያመለክታል። እግር ላይ የነበረው ጉዳት ወይም ቁስል ደግሞ ጣቶቹን የሚያካትት ከሆነ ይህ ማለት በቤተሰብ ውስጥ ያለ ክሳራን ይጠቁማል። ህልም አላሚው በቀኝ እግሩ ላይ ያለውን ቁስል ሲመለከት በአግባቡ ካልታሰበ ገንዘብ ከማውጣት ጋር የተያያዘ ልዩ ትርጉም አለው። ይሄ ደግሞ አንድ ሰው የገንዘብ ጉዳዮችን የሚቆጣጠርበት መንገድ እንዲያጤነው እንደ መለኮታዊ መንገድ ያስጠነቅቃል። በሌላ በኩል አንድ ሰው በቁስሎች የተጎዳ መሆኑን ከተመለከተ በአቅራቢያው ካሉ ሰዎች የሚመጣ የጭንቀት ጊዜን ያመለክታል። አንድ ሰው በህልሙ ተደጋጋሚ ቁስሎችን መመልከቱ በእሱ መንገድ የሚመጡ ተከታታይ ችግሮችን የተነብያል። በህልም በሌላ ሰው ፊት ላይ ቁስሎችን ማየት። ህልም አላሚው በሌላ ሰው ፊት ላይ ቁስሎችን ሲመለከት ምናልባት ከዚህ ሰው ጋር ከባድ ግጭትና አለመግባባት ሊፈጠር ይችላል። ህልም አላሚውም በህልሙ ውስጥ ከታየው ሰው ጋር የሚለያይ ጠንካራ የጠላትነት ስሜት መኖሩን ያመለክታል። አንድ ህልም አላሚ በህልሙ ከእግር ላይ ቁስልን ከተመለከተ ባደረጋቸው ድርጊቶች ወይም ጥረቶች የሚያገኘውን ጥቅም እና መልካም ዜና ያመለክታል። ህልም አላሚ በህልሙ ከሌላ ሰው ፊት ላይ ቁስል ከተመለከተና ደም ካልፈሰሰ ከዛ ሰው የሚያገኘውን ትንሽ ገንዘብ ያመለክታል። አንድ ህልም አላሚ በህልሙ ቁስሉ ተፈውሶ ከቁስሉ ጋር የተያያዘው ህመም ሲጠፋ ከተመለከተ በዙሪያው ያለውን ጥላቻና ምቀኝነት በማስወገድ ችሎታውን ያመለክታል። በፊት ላይ ያሉ ቁስሎች የተለያየ ትርጉም አላቸው፣ ክፉም ጥሩም። ለምሳሌ አንድ ህልም አላሚ በፊቱ ላይ ቁስል እንዳለና ህመም ሲሰማው ከነበረ ማለት ነው ለእሱና ለቤተሰቦቹ የሚገኝ ጥቅምን ያመለክታል። ይህም ደግሞ ለእሱና ለቤተሰቦቹ የሚሆን የገንዘብ መተዳደሪያን ይጠቁማል። ነገር ግን አንድ ህልም አላሚ በህልሙ ፊቱ ላይ ያለን ቁስል በሐኪሞች ወይም ደግሞ ለቁስል ሕክምና ስልጣን ባላቸው ሰዎች ላይ ሲታከም ከተመለከተ ይህ ማለት ግጭቶችን እንደሚያቆም ወይም የሚያጋጥሙትን ችግሮች እንደሚያሸንፍ ይተነብያል። ወይም ደግሞ ህልሙ በህይወት ውስጥ ልምድ ካለው ወይም ጥበበኛ ሰው ድጋፍ እንደሚቀበል ያመለክታል። እየታከመ የነበረው ቁስል በራሱ ላይ ከሆነ ለህልም አላሚው ማለት ነው እዳውን ይከፍላል። በእግሩ ላይ ያለውን ቁስል ሲታከም ከተመለከተ ደግሞ የጠፋውን ገንዘብ መልሶ ማግኘትና በትከሻው ላይ ያለውን ቁስል መታከም ደግሞ ተውበት ማድረግና ከስህተቶች መራቅን ያመለክታል። ህልም አላሚው ቁስሎችን ሲታከም ከመስፋት ይልቅ በጸረ ተባይ መድኃኒት ሲያጸዳ ወይም ሲያክም ከተመለከተ ከበሽታዎች ማገገምን ያመለክታል። እሱም ሆነ ለሱ ቅርብ የሆነ ሰው የታመመ ካለ ማለት ነው። በተጨማሪ ጥልቅ ቁስልን መንጠቅ ደግሞ በመንጠቅ ማከም አስቸጋሪ ሰዎችን ማስወገድን ያመለክታል። አንድ የህልም አላሚ የራሱን ቁስል ሲሰፋ ከተመለከተ ችግሮችን ለማስወገድ ወይም ችግሮችን ለመቋቋም፣ ችግሮችን ለመፍታት፣ ኃላፊነት ለመውሰድ ያለውን ብቃት ያመለክታል። አንድ ህልም አላሚ ማንኛውም ሰው በቢላ ምክንያት የቆሰለን ቁስል መመልከት ወይም በቢላ ምክንያት መቁሰል ማለት በህልም አላሚ ህይወት ውስጥ ችግሮችና ግጭቶች መከሰቱን ያመለክታል። እጁን በቢላ ምክንያት ሲቆስል መመልከቱ ለገንዘብ ክሳራ መጋለጥን ያመለክታል። ህልም አላሚው በቢላ መወጋቱን ካለመ ለተንኮልና ክህደት መጋለጡን ያመለክታል። ቀጣዩ ጥያቄ ደግሞ ለተፈታች ሴት አሳ የሚል ቪዲዮ የለም ነው የሚለው። የሳይንስ ሊቃውንት እንደሚናገሩት ለተፈታች ሴት አሳ ማየት የተለያየ ትርጉም ይኖረዋል። ህልም አላሚዋ የተፈታችዋ ሴት የተጠበሰ አሳን እየበላች እንደሆነ ካለመች ከችግር፣ ከስነ ልቦናዊ፣ ከድካምና ስቃይ በኋላ ሙሉ የጋብቻ መብቷ እንደሚመለስ ሊያመለክት ይችላል። የአሳው መጠን በጨመረ ቁጥር መልካምነቱም እየጨመረ ወይም የበለጠ ይሆናል። አግብታ የፈታችዋ ሴት በህልሟ አሳ እያጸዳች እንደሆነ ከተመለከተች ከፍች በኋላ በተናፈሰው ወሬ እና የውስጣዊ ማንነቷንና ንጽህናዋን መጋፈጥን ያመለክታል። ህልም አላሚዋ የተፈታችዋ ሴት በህልሟ አሳ እየጠበሰች እንደሆነ ካለመች ህልም አላሚዋ ለብዙ ወሬዎች ትጨነቃለች፣ ስሟ እንዳይበላሽም ትፈራለች። ቀጣዩ ጥያቄ የሚያወራው ስለ አይጥ ነው። እንደምታዩት ስለ አይጥ ራሱን የቻለ ቪዲዮ አለ። ነገር ግን ብዙዎቻችሁ ቪዲዮ ላይ አዳምጣችሁ መልሱ እንኳን እዛ ላይ እያለ እኔ እንጃ በትክክል አታዳምጡም ይሁን አላቅም፣ እንዴት እንደሆነ ባላቅም፣ ወይ ደግሞ መተርጎም አልገባችሁም ይሁን እንዴት እንደሆነ ባላቅም፣ ብቻ እዛው ላይ መልሱ እያለ የምትጠይቁኝ ያላችሁ ማለት ነው። እስኪ አሁን ደግሞ ስለዚህ ጥያቄ ትንሽ ማብራሪያ እንስጥ። በህልም አይጥም መመልከት ጥሩ ትርጉም የለውም። ሙሉ በሙሉ ባይሆንም ጥሩ ትርጉም የለውም በአብዛኛው ጊዜ ማለት ነው። በህልም አላሚ ህይወት ውስጥ አንድ ግብዝ የሆነ ሰው ከእሱ ጥቅም ለማግኘት ሲል ህልም አላሚውን ያታልላል ማለት ነው። ስለዚህ ህልም አላሚ ይህንን ህልም ካየ በኋላ ጥንቃቄ ማድረግ አለበት ማለት ነው በህይወቱ ውስጥ ስላሉ ሰዎች። በሌላ በኩል ደግሞ አንድ ህልም አላሚ ማንኛውም ሰው አይጥን ከተመለከተ እሱ የዝርፊያ ሂደት ይከሰትበታል ማለት ነው። ማለትም ዝርፊያ እንደሚደርስበት ያሳያል። ስለዚህ ማስጠንቀቂያ ነው ይሄ ህልም። ህልም አላሚ ይህንን ህልም ካየ በኋላ ለገንዘቡና ለንብረቱ ጥንቃቄ ማድረግ እንዳለበት ይመክረዋል። ስለ አንድ ነገር ብዙ የተለያየ ትርጉም ሲሰጥ አሁን ይሄ ለአጠቃላይ ሰው ነው። ግን ለባለትዳር ሴት ወይም ደግሞ ለባለትዳር ወይ ለወንዶች ተብሎ ለአንድ ነገር ብዙ ትርጉም ተቀምጦ ታገኙታላችሁ እና አስተውላችሁ ከሆነ ያ ማለት ለአንድ ለኔ የሚሆነው አንዱ ለኔ ከሆነ አንዱ ደግሞ ለኔ ላይሆን ይችላል፣ ሌላኛው ደግሞ ለሌላኛው ላይሆን ይችላል እና አማራጭ ነው እንትን የሚባለው። ብዙ ጊዜ ቤት ማለት ልብ ነው፣ ቤት ማለት አዲስ ቤት ማለት አዲስ ልብ ነው ምናምን የምትሉ ሰዎች አላችሁ። ያው ለምሳሌ ያክል ነው እና በአንድ ነገር ብቻ የምትፈቱ ሰዎች አላችሁ ማለት ያው በባህል አፈታት ይመስለኛል። እና ሰርግ መጥፎ ነው ከተባለ አሁን ሰርግ ብዙ ጊዜ ሞት ነው ይባላል በአገራችን አባባል ማለት ነው። ግን ሞትም እንዳለ ሆኖ ደስታንም የሚገልጽበት ወይም ጥሩ ነገር የሚገልጽበትም አዲስ ህይወትም ነው እና ተጋብቻ በኋላ አንድ ሰው ከተጋባ በኋላ አዲስ ህይወት ነው። ምክንያቱም ከብቸኝነት ወደ ጥንድነት ስለተቀየረ ማለት ነው። ያ ማለት ግን ሰርግ ሞት ነው ከተባለ okay፣ ለተጋቡ ሰዎች ሙምክን ሞት ሊሆን ይችላል። ነገር ግን ላላገቡ ደግሞ አዲስ ህይወት ሊሆን ይችላል። ለዛም ነው ላገባ ላላገባ፣ ለሴት ለወንድ እየተባለ ህልም ተከፋፍሎ የሚተረጎመው ማለት ነው። እና ህልም አንድ ትርጉም የለውም ውዶችዬ። እና ስለዚህ አሁን አንድ ሰው የሚዘረፍ ሊሆን ይችላል። አንድ ሰው ደግሞ እሱን በማታለል ገንዘቡን የሚወስድ ሰው ሊኖር ይችላል ማለት ነው። የአይጦችን ትርጉም ስናወራ የሚቀጥለውን ደግሞ አብረን እንይ። አንድ ህልም አላሚ በህልሙ በጨለማ ውስጥ አይጥን ከተመለከተ በጤና ችግር ወደ ስቃይ እንደሚያመራው ያመለክታል። እናም የዚህ ህልም ባለቤት ለጤንነቱ ትኩረት መስጠትና የትኛውንም የሚያስጨንቅ ነገር ማስወገድ እንዳለበት ይመክረዋል ማለት ነው። ኢማም ኢብን ሲሪን የተባለው ታላቁ ወይም ታዋቂው ሙፈስር እንደሚናገረው በህልም አይጥ ማየት ጥሩ ትርጉም አያመጣም ብሎ ያምናል። ምክንያቱም በህልም አላሚ ህይወት ውስጥ ለእሱ መጥፎ ሀሳቦችን የያዘ ተንኮለኛ ሴት መኖሯን ያመለክታል ይላል። እናም ይሄ ህልም አላሚ በቅርብ ጊዜ ውስጥ ከዛች ሴት መራቅ እንዳለበት ያስጠነቅቃል ማለት ነው። ኢማም ኢብን ሲሪን እንደሚለው አይጥን በቤት ውስጥ ስትሮጥ ወይም ሲሮጥ መመልከት ህልም አላሚው በቅርብ እዳውን ሁሉ እንደሚከፍልና ጭንቀቱን ከትከሻው እንደሚያወጣ ያመለክታል ማለት ነው። ነገር ግን አንድ ህልም አላሚ በህልሙ ከቤት ውስጥ አይጥ ሲወጣ ከተመለከተ መጥፎ እድል ነው። ይሄም ማለት ደግሞ የበረከት እጦትን ያመለክታል። በግልና በሙያ ህይወት ውስጥ ስኬትንም ያመለክታል። አንድ ህልም አላሚ በህልሙ አይጥ ላይ ጉዳት ሲያደርስ ካየ ህልም አላሚው የተወሰነ ሴት እየጎዳ መሆኑን ያሳያል። ይህም በህልሙ ውስጥ አይጡን ከገደለ በእውነቱም ሴትን ይገላል ማለት ነው። በህልም አይጥና ድመትን ማየት፣ አንድ ባለትዳር ሴት በህልሟ አይጥና ድመትን ካየች በእሷና በባለቤቷ መካከል ቀጣይነት ያላቸው ችግሮችን ወይም አለመግባባቶችን ያመለክታል። ይህም እንደ ቅናት፣ እንደ ምቀኝነትና በሁለቶቹ ሰዎች መካከል እንደ ፉክክር ያሉ መጥፎ ስሜቶችን ያሳያል። እናም ህልም አላሚው ከእነሱ አንዱ ሊሆን ይችላል። በተጨማሪ ሳይንቲስቶች እንደሚናገሩት አይጥና ድመትን ማየት በህልም አላሚው ስሜት ውስጥ አለመግባባትና ግጭትን ይጠቁማል። አንድ ታማሚ የሆነ ሰው ወይም ታካሚ የሆነ ሰው በህልም ድመት አይጥን ሲገድል ከተመለከተ ከበሽታው እንደሚያገግም ያመለክታል። አሮጌ ቀሚሴን ለማውለቅ እየታገልኩ ነቃሁ፣ ለጋብቻ የሚጠይቀኝ ሰው አለ ግን አላገባሁም ይላል። በህልም ትርጓሜ ውስጥ አንዲት ያላገባች ሴት ልብሷን ለማውለቅ ስትሞክር ከተመለከተች የጋብቻ ቀኗ እንደቀረበ ነው የሚያመለክተው። እናም በአምላካዊ ስነ ምግባሩ፣ በከፍተኛ ስነ ምግባሩ፣ እናም ህልም አላሚው ሰዎች ለእሱ ባላቸው ፍቅር ነው። ነገር ግን ህልም አላሚዋ ያላገባችዋ ሴት በሰዎች ፊት እርቃኗን እንደሆነች ካለመች ወይም ልብሷን ካወለቀች ማለት ነው፣ በቀላሉ ልታስወግደው የማትችለው ችግር ውስጥ እየገባች መሆኑን ያመለክታል። በሌላ በኩል አንድ ህልም አላሚ ማንኛውም ሰው አሮጌ ልብስን ሲያወልቅ ወይም ሲያስወግድ ከተመለከተ ያለፈውን ሀዘኑንና ስቃዩን ትቶ አዲስ ምዕራፍ ለመጀመር በተስፋና በብሩህ ተስፋ የመመልከት ፍላጎቱን ያመለክታል። በአንድ ሰው ህይወት ውስጥ የሚጠበቁ ዋና ዋና ለውጦችን፣ ወደ ተሻለ ሁኔታ የሚሸጋገሩ ለውጦችን ያሳያል። እንዲሁም ለጉዞ፣ አዲስ ቦታ ለመኖር የመንቀሳቀስ እድልን ያመለክታል። እንደዚህ አይነቱ ህልም ለህልም አላሚው በቅርብ ጊዜ በመንገዱ ላይ የሚገኘው የሀብትና የተትረፈረፈ መተዳደሪያ መልካም ዜና ተደርጎ ይተረጎማል። ውድና የተከበራችሁ የዩቱብ ቤተሰቦቼ፣ የበርካታ ህልሞች ፍች ለዛሬው ይሄንን ይመስላል ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። አብራችሁ ስለምትቆዩ እጅግ በጣም እያመሰገንኳችሁ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።